Post pill ን ወይም ደግሞ ለድንገተኛ ጊዜ የምንጠቀመው የወሊድ መከላከያን ሁለት ጊዜ ብወስደው ውጤታማነቱ ይጨምራል? በአንድ ወር ጊዜ ውስጥ post pill ን ስንት ጊዜ መጠቀም እችላለሁ? Post pill ን ለሁል ጊዜ እንደ ወሊድ መቆጣጠሪያ መጠቀም እችላለሁ? ሰላም ጤና ይስጥልን፣ እንዴት ናችሁ? ዶክተር አቅሌሲያ እባላለሁ። ይህ በየሳምንቱ ስለ ጤናችን የምናወራበት ዝግጅታችን ነው። የቻናላችን አባል ካልሆኑ subscribe ማድረግና የደውል ምልክቷን መጫን እንዳይረሱ። ዛሬ ደግሞ የምናወራበት ርዕስ post pill ን ወስደን እርግዝና ሊከሰቱ የሚችሉበትን አምስት ስህተቶች ነው። አብራችሁን ቆዩ። ስለ አምስቱ ስለሚያጋጥሙን ስህተቶች ከማውራቴ በፊት ስለ post pill አንዳንድ ነገር ልንገራችሁ። Post pill ወይም ደግሞ ለድንገተኛ ጊዜ የምንወስደው የወሊድ መከላከያ እንክብል አንዲት ሴት የምትወስደው ጥንቃቄ ያልነበረው የወሲብ ግንኙነት ካረገች፣ ማለትም የወሰደችው የወሊድ መከላከያ ትክክለኛ መስሎ ካልተሰማት፣ ለምሳሌ በወሲብ ጊዜ ኮንዶሙ ከወለቀ ወይም ደግሞ ከተቀደደ፣ አሊያም ደግሞ በየቀኑ የምትወስደውን የወሊድ መቆጣጠሪያ እንክብል ለ2 ቀንና ከዛ በላይ ካቋረጠች፣ እንዲሁም ደግሞ የወሲብ ግንኙነቱ በማስገደድ ከነበረ ይህንን የ post pill ትጠቀማለች። Post pill ኦች የሚሰሩት የተፈጠረውን እርግዝና ለማቋረጥ ሳይሆን እርግዝና እንዳይፈጠር በማድረግ ነው። Generally ሁለት አይነት ለድንገተኛ ጊዜ የምንወስደው የወሊድ መቆጣጠሪያ አይነቶች አሉ። የመጀመሪያው በኪኒን መልክ የተዘጋጀው ነው። ሌላው ደግሞ በማህፀን ውስጥ የሚቀበረው ወይም ደግሞ IUD ነው። በኪኒን መልክ የተዘጋጁት ሶስት አይነት ናቸው። ከነዛ ውስጥ ደግሞ ሁለቱ ያለ ሐኪም ትዕዛዝ በማንኛውም ፋርማሲዎች ማግኘት እንችላለን። አንዱ ደግሞ ካለ ሐኪም ትዕዛዝ አይሸጥም። እነዚህ የወሊድ መከላከያ እንክብሎች ከ75 እስከ 90% ድረስ ውጤታማ ናቸው። በማህፀን ውስጥ የሚቀበረው ለድንገተኛ የወሊድ መከላከያ የሚያገለግለው ከሚዋጥ የበለጠ በጣም ውጤታማ ነው። እስከ 99% እርግዝናን ይከላከላል። በተለይ ደግሞ ይሄ አይነቱ ዘዴ ለወፍራም ሴቶች በጣም ይመከራል። Post pill እንዴት ይሰራል ለሚለው በሶስት አይነት መንገድ ሊሰራ ይችላል። የመጀመሪያው የሴቷን የዘር ፍሬ እንዳይለቀቅ ወይም ደግሞ ለእርግዝና ዝግጁ እንዳይሆን ያደርጋል። ሁለተኛ ደግሞ የወንዱና የሴቷ የዘር ፍሬ እንዳይቀላቀል ያደርጋል። ሶስተኛ ደግሞ ከተቀላቀለ በኋላ ማህፀን ላይ እንዳያድግ ይከላከላል ማለት ነው። ዛሬ በዋነኝነት የምናወራው ደግሞ post pill ተጠቅመንም እርግዝና ሊከሰትባቸው ስለሚችሉ አምስት ዋና ዋና ስህተቶች ነው። የመጀመሪያው ስህተት በሰዓቱ አለመውሰድ ነው። እነዚህ post pill ኦች በባህሪያቸው ጥንቃቄ ያልነበረው ወሲብ ከአንድ ሴት ካደረገች ቀን አንስቶ እስከ አምስተኛው ቀን መወሰድ ይችላሉ። ነገር ግን more ውጤታማ የሚሆነው early ከተወሰደ ነው። ማለትም ከ72 ሰዓት በፊት ቀደም ብላ ከወሰደች ውጤታማነቱ እስከ 90% ሊሄድ ይችላል። በ24 ሰዓት ጊዜ ውስጥ ደግሞ ከወሰደች የበለጠ ውጤታማ ይሆናል። ስለዚህ አንደኛው እርግዝና ሊከሰትበት የሚችለው ምክንያት ሰዓቱን ጠብቆ ወይም ደግሞ በጊዜው አለመውሰድ ነው። ሁለተኛው ስህተት ደግሞ post pill ኡን ወስደሽ ወዲያውኑ ማስመለስ ከነበረ፣ በተለይ እነዚህ ለድንገተኛ ጊዜ የምንወስዳቸው እንክብሎች ማስመለስና ማቅለሽለሽ ይኖራቸዋል። በተለይም ደግሞ ወዲያው ከወሰድሽው በአንድ ሰዓት ባልሞላ ጊዜ ውስጥ ማስመለስ ከነበረ ውጤታማነቱን በእጅጉ ሊቀንስ ይችላል። ሶስተኛው ደግሞ ተጽዕኖ የሚያመጣው የሰውነት ክብደት ነው። ወፍራም ሴቶች ላይ ውጤታማነቱ ይቀንሳል። ስለሆነም ወፍራም ሴቶች በማህፀን የሚቀበረው ለድንገተኛ ጊዜ የሚወሰድ የወሊድ መከላከያን እንዲወስዱ ይመከራል። አራተኛው ምክንያት ደግሞ ልጅቷ already ovulate አድርጋ ከሆነ፣ ovulation የምንለው እንግዲህ እንቁላሎቿ ለእርግዝና ዝግጁ መሆናቸው ማለት ነው። ይሄ ደግሞ የሚሆንበት ቀን አንድ ሴት የወር አበባ ካየችበት ቀን በ12ኛው ከ12ኛው እስከ 14ኛው ቀን ባለው ጊዜ ውስጥ more fertile ናት አንድ ሴት። በዛ ጊዜ ውስጥ ጥንቃቄ ያልነበረው የወሲብ ግንኙነት ካረገች post pill ኡን ብትወስድም እንኳን እርግዝና ማስቀረት አይቻልም። ምክንያቱም ይሄ መድኃኒት ወይም post pill የሚሰራው እንቁላሏ ለእርግዝና ዝግጁ እንዳይሆን ማድረግ ነው። ግን already ወሲቡን ስትፈጽም እንቁላሏ ዝግጁ ከነበረ post pill ኡ ጥቅም ላይኖረው ይችላል።
አምስተኛውና የመጨረሻው ምክንያት አንድ ሴት post pill ወስዳ እርግዝና ሊከሰትበት የሚችልበት ምክንያት post pill ከወሰደች በኋላ በድጋሚ ጥንቃቄ የሌለው ወሲብ ከፈጸመች። Post pill የሚያስከትለው የጎንዮሽ ጉዳት አለው። በዋናነት ወዲያው እንደወሰድነው ማቅለሽለሽና ወደ ላይ ማለት ሊኖር ይችላል። ከዛ በተጨማሪ የጡት መወጠርና ህመም ሊኖር ይችላል። ማዞርና ድካም ስሜት ሊሰማን ይችላል። ከዛ በተጨማሪም ደግሞ ቀጣዩን የወር አበባ እንዲዛባና እንዲበዛ ሊያደርግ ይችላል። ምንም እንኳን በዚህ ዙሪያ የተጠና ጥናት ባይኖርም post pill ን ሁለት ጊዜና ከዛ በላይ በአንድ ወር ጊዜ ውስጥ ባይወሰድ ይመከራል። ምክንያቱም ሌሎች ውጤታማ የሆኑ regularly መውሰድ የምንችላቸው የወሊድ መቆጣጠሪያ ስላሉ እነሱ ደግሞ more effective ናቸው ከ post pill ኡ የበለጠ ሌሎች የወሊድ መቆጣጠሪያዎች more effective ስለሆኑ እነሱን ብትወስድ አንድ ሴት ይመከራል። የሰጠኋችሁ መረጃ ጠቃሚ እንደሆነ ተስፋ አድርጋለሁ። ለሌሎች ጠቃሚ መረጃዎች ቻናላችንን subscribe እንዲያደርጉና የደውል ምልክቷን እንዲጫኑ ጋብዛችኋለሁ።